ሁላችሁንም እናመሰግናለን ስለምትከታተሉን። አሁን እኛ እዚህ ጋር እየመጣ ነው። ምናልባት አንድ ሰው ይሄንን ነገር ከኛ አንድ ሰው እንኳን ቢወስድ ህይወቱን ያተርፍበታል ብለን ነው። እና ቅድም እንደነገርኳችሁ እኔ በጣም ታታሪ ሰራተኛ ነኝ። በመስሪያ ቤት ውስጥ የምታወቅ፣ field የምወጣ፣ በቃ ምን ልበልሽ ትኩረት በቃ ደስ ይለኛል።
ምናምን አለችው። በቃ የሱን ልክልሻለሁ አላት። የኔን ላከላት።
ተመችተካት ነበር ማለት ነው። ለዛ ነው የፈቀደው።
እና ያው እሷ
ደስ ሲል።
ከዛ ያው ተጀመረ። እግዚአብሔር ይመስገን። ያው ወጣት ሆነሽ ያው አስቸጋሪም ባህሪ ይኖራል። ግን እግዚአብሔር መጀመሪያ ይሄ ነገርም እንደሚፈጠር ያውቅ ነበረ። ቲና እንደምትታመም፣ እኔ ምን መሆን እንዳለብኝ እግዚአብሔር ያውቅ ነበረ። በቃ እግዚአብሔር መጀመሪያ እኔን ቀርጾ ለእሷ ያስቀመጠኝ በቃ መልእክተኛዋ ጠባቂው አደረገኝ። በቃ እና እሷ በአጋጣሚ ታመመች። አሁን ወደ 6 ዓመት ነው ምናምን። ይሄን ሁላ ነገር ሲሆን እንግዲህ ያው እግዚአብሔር እኔን በብዙ ነገር ብበሳጭም በቃ ያጠነክረኛል። እና ከጎኔ የነበሩ ደግሞ ጓደኞቼ በጣም ጠንካራ ጠንካራ ልጆች አሉ፣ በጣም የበሰሉ። እና ሁሌ ምን ይሉኛል መሰለሽ፣ አንተ ጠንካራ ነህ። ከቲና ጋር የተገናኘ ነውም አንድ መስሪያ ቤት እኔም ሹፌር ነበርኩኝ እና እዛ ነው ያገኘኋት ቴሌ። ግን እግዚአብሔር ነገሮቹን ሲያመቻች ነው ያው ወደ ትዳር ዓለም የምትገቢው። እግዚአብሔር ቀርጾ አንቺ ለዚህ ነገር ዝግጁ ነሽ ሲልሽ ነው። እግዚአብሔር ባዘጋጀው ነገር እንግዲህ ያው መልካም ፍቃድ ተጨምሮበት እኔ ሀሳቤን ገለጽኩኝ በዛን ሰዓት። እና አጋጣሚ ላፕቶቿን ይዛ ስትወጣ ነው አይቻት፣ ነይ እስቲ ምናምን አልኳት። አቤት ስትለኝ አገባሻለሁ እሺ ነው ያልኳት አቡ። እና የምርም በቃ አገባኋት። በቃ አገባሻለሁ አልኳት፣ አገባኋት።
እንዴ ነይ እስኪ ብለህ አገባሻለሁ ስትል
አዎ አገባሻለሁ ነው ያልኳት።
ደስ ሲል።
ያማል ምናምን ብላኝ፣ አዎ ያማል ምናምን ብላኝ ሄደች እሷ። እና በስንተኛው ቀን እየተግባባን መጣን። ከዛ ስልኬን ላኩላት እኔ። ከዛ ደወለች፣ ማውራት ጀመርን ረጅም ጊዜ።
እንዴት ላክላት ስልክህን? በምን እንዴት ላክላት ስልኳ ሳይኖር?
የሆነ ጓደኛዋ ከኔ ጋር የሚሰራ ልጅ ነበረ። እኔ ሹፌር ነኝ፣ እሱ ደግሞ ከኔ ጋር ሲሰራ ስልክ ስጠኝ አልኩት። አጋጣሚ እሷ ጋር ደውሎ እያወሩ ነበረ። ተቀበልኩትና ከእሱ እጅ ማነው የእሱን ስልክ፣ አንቺ ምንድን ነው ልጁ እኮ ስልክ አልሰጣለኝ ምንድን ነው አልኳት። ኧረ ስጠው ምናምን አለችው። በቃ የእሱን ልክልሻለሁ አላት። የኔን ላከላት።
ተመችተካት ነበር ማለት ነው። ለዛ ነው የፈቀደው።
እና ያው እሷ
ደስ ሲል።
ከዛ ያው ተጀመረ። እግዚአብሔር ይመስገን። ያው ወጣት ሆነሽ ያው አስቸጋሪም ባህሪ ይኖራል። ግን እግዚአብሔር መጀመሪያ ይሄ ነገርም እንደሚፈጠር ያውቅ ነበረ። ቲና እንደምትታመም፣ እኔ ምን መሆን እንዳለብኝ እግዚአብሔር ያውቅ ነበረ። በቃ እግዚአብሔር መጀመሪያ እኔን ቀርጾ ለእሷ ያስቀመጠኝ በቃ መልእክተኛዋ ጠባቂው አደረገኝ። በቃ እና እሷ በአጋጣሚ ታመመች። አሁን ወደ 6 ዓመት ነው ምናምን። ይሄን ሁላ ነገር ሲሆን እንግዲህ ያው እግዚአብሔር እኔን በብዙ ነገር ብበሳጭም በቃ ያጠነክረኛል። እና ከጎኔ የነበሩ ደግሞ ጓደኞቼ በጣም ጠንካራ ጠንካራ ልጆች አሉ፣ በጣም የበሰሉ። እና ሁሌ ምን ይሉኛል መሰለሽ፣ አንተ ጠንካራ ነህ። ያን ጥንካሬ ሳገኝ ደግሞ የባሰ እየጠነከርኩ ሄድኩ እኔ፣ እያጠነከረኝ እያጠነከረኝ እና የሆነ ትዳር ዓለም ውስጥ ገብቼ በቃ አንተ ስል በቃ ትዳር ለካ መከበሪያ መሆኑን ያወቅኩት የሆነ ሰው ሲያከብርሽ፣ ሰው ለአንቺ ያለው ልዩ ቦታ ሲሰጥሽ እሰይ እንኳን አገባው ነው ያልኩት። ማለት የቲና መታመም ለእኔ ትልቅ ጸጋ ነው። በቃ አንድ እግዚአብሔርን እንዳውቅ ያደረገኝ ትልቅ ነገር አለ። እሷን ብዙ ነገር ጸበል ቦታም ስወስዳት ብዙ ቦታ ይዣት ሄጄ ነበረ እና ያን ሁላ ነገር ሳደርግ የእሷ መዳን ብቻ ሳይሆን እኔ ከብዙ ነገሮችም ድኛለሁ። ምክንያቱም እኔ ሹፌር ነኝ። ከሀገር ሀገር ስዞር ወይ ልደፋ እችላለሁ። እግዚአብሔር ይህንንም ስለሚያውቅ ነው የእኔ መኖር ስለፈለገ ቲናን እንደዚህ ቁጭ አርግቷት አንተ ደግሞ አገልጋያ ሁን ብሎ አስቀምጦኛል። በቃ እና ትዳር እጅግ ደስ ይላል። በቃ ቲና እኔ አስቸጋሪ ባህሪም ነበረኝ። ቲና ከሚገርምሽ ነገር ትልቁ እንትኗ ይሄን ያህል እሷንም ቁጭ ብዬ እንዳስታመም ያደረገኝ የእሷ ጥንካሬ ነው። አቡዬ በጣም ጠንካራ ናት ከምልሽ በላይ። በቃ እኔን ሰው አድርጋኛለች። በቃ ለእኔ ብዙ ውለታ ከፍላለች። ጠንካራ ወንድ እንደሆን አድርጋኛለች። ያን ውለታ ደግሞ ገፍተሽ መሄድ የለብሽም። በቃ እሷ ብትታመም ብትወድቅ እኔ በቃ አለሁልሽ ማለት ጀመርኩኝ። ምክንያቱም በዚህ ምድር ላይ አንድ ነገር ብትሆኝ ወይ አደጋ ደርሶብሽ ብትፈነከቺ ምን ብትይ እኮ ወይ እናትሽ ወይ ባልሽ ናቸው ቶሎ ብሎ ደምሽን የሆነ ነገር እቅፍ አርግተው የሚይዙሽ። ሌላውማ ምን አለባት ኧረ ቁሚ ምናምን ነው የሚልሽ። አየሽ፣ የትዳር ጥቅም ይሄ ነው ትልቁ ነገር። የሆነ ነገር ሲሆን ስንቻቻል፣ እኔ የሆነ ነገር ሲሆን፣ ምክንያቱም ይሄ ነው በቃ ትልቁ ጥቅሙ ይሄ ነው። እና ልጅ ታፈሪበታለሽ፣ ለልጅ ደግሞ ፍቅርን ታስተምሪያለሽ። ልጄ ደግሞ የሚገርምሽ ነገር ትልቅ ፍቅር ነው ከኛ የተማረው። ከሚገርምሽ ነገር ገና 8 ዓመቱ ነው። እኛ ወደ 10 ዓመት እየሄድን ነው እንግዲህ ያው በትዳራችን እግዚአብሔር ይመስገን።
ትውውቃችሁን ግን ማለት ትውውቃችሁ ያው አንድ መስሪያ ቤት ስትሰሩ አይተካት ቁጥሯን በጓደኛህ እንደወሰድክ ምናምን ነግረህናል። ግን በፍቅረኝነት ስንት ምን ያህል ጊዜ እንደቆያችሁ ምን እንዳሳለፋችሁ?
አመት ከምናምን።
አመት ከምናምን በፍቅረኝነት።
አዎ፣ አመት ከ5 ወር አዎ፣ በቃ ወሰን።
ገባችሁ ማለት ነው።
የሚገርምሽ ነገር
አይደል? የምን አመታት መቃጠል ነው በፍቅረኝነት?
ጊዜ መፍጀትም አያስፈልግም ብለን ገባን እና የሚገርምሽ ነገር ስንጋባ ምንም ነገር የለንም አቡዬ። የቃል ኪዳን ቀለበት ራሱ ስንገዛ ቲቪ ሸጠን ነው በቃ የድሮ ቲቪ ምናምን አለ አይደለ? ያንን ሸጠን ነው የተጋባ ነው። በቃ ቃል ኪዳን ቀለበት የገዛ ነው። ምንም ነገር አልነበረንም። ግን እግዚአብሔር ይመስገን እግዚአብሔር በበረከቱ ጎበኘን። ከዛ በኋላ የሚገርምሽ ነገር ትዳር ውስጥ በረከት እንዳለ እኔ ያየሁበት በጣም በቃ ያው እንደዚህ አይነት እንቅፋቶች
ንጹህ ፍቅር ካለ በረከት አለ። ንጹህ ፍቅር።
በጣም በጣም የማያልቅ በረከት፣ የምሬን ነው የምልሽ። Even እኛ አሁን ድሬዳዋ ሆነ ራሱ ብዙ የምናረጋቸው ነገሮች አሉ። ለተቸገረ ሰው ወይ ብናይ እንትን ምንል እንደዚህም ሆነ ማለት ነው። ግን እግዚአብሔር ይመስገን በቃ ጎብኝቶናል እግዚአብሔር በዚህ በረከት እና በቃ ወደ ትዳር ነው ወስነን የገባ ነው። እጅግ በጣም ደስ ይላል። በቃ ጠንካራ ሴት ናት። ጠንካራ ሴት ደግሞ ከጀርባሽ ስትኖር ትጠነክሪያለሽ መቼም።
የሚገርምሽ ነገር ሰርታኛለች፣ በጣም ቀይራኛለች ስትል ነበር። Like አሁን ለምሳሌ አንተ በፍቅረኝነት ቲናን ምኗን ነው በጣም ወደህላት በቃ እቺማ ለትዳር ነው ብለህ እንድታስባት ያደረገህ? መልኳ ነው፣ ባህሪዋ ነው፣ ምኗ ነው? Like ባህሪዋን ከሆነ የሆነ specific ነገር ብትገልጽልን።
እሺ፣ መጀመሪያ የሰው ልጅ አካሉን ነው የምታየው መቼም።
አዎ ትክክል። መጀመሪያ ውጫዊ ውበቱን ታያለህ።
ውጫዊውን ነው የምታየው። እንደዚህ ሳያት በቃ የሆነ ውስጥሽ የፈለገው ነገር ልብሽ ትርክክ የሚለው ነገር አለ አይደል? ውጫዊዋን ነገር ሳየው እጅግ በጣም በቃ ሀቡዬ ምን ብዬ ልንገርሽ፣ ሰውነቷ shape ዋ የሚገርም ነው።
ማረከችክ።
ወዴ እጅግ በጣም ለምን ይዋሻል? እና ጓደኞቿ ራሱ አቦ አንበሳ ነህ ነው ያሉኝ። እኔ ሳገባት አንተ የምር ወንድ ነህ፣ በቃ ከስንቱ መንጋጋ ነው እንትን ብለህ ያወጣት ይሉኛል። እና መጀመሪያ ያየኋት በቃ ነው ያልኳት፣ አገባሻለሁ አልኳት። በቃ ወሰንን።
ደስ ሲል። እሺ፣ ከዛ መልኳን አይተህ ገባህ። ከዛ ባህሪዋ እንዴት አገኘ?
ከዛ ባህሪዋ ደግሞ እጅግ በጣም የሚገርም ነው። በቃ እኔን ጠንካራ እንደሆን ታታሪ እንደሆን ብዙ በቃ ከብዙ ነገር ለውጣኛለች። ምን ብዬ ልንገርሽ፣ ከየትኛው እንትን እንደምል አላውቀውም። በቃ የሚስት መስፈርትን ያሟላች ናት። በጣም ጠንካራ ናት። ጓደኞቼ ቤት ሲመጡ ምንም ማንም ይምጣ ደስተኛ ናት። በቃ ከኔ በላይ ከነሱ ጋር ስቃ የምትጫወተው ምን የምትለው እሷ ናት። እና ጓደኞቼ በጣም አዎ፣ በጣም መጫወት ምናምን ትወዳለች።
ሰው
ጓደኞቼ ደግሞ በጣም ነው የሚወዷት ከምንም በላይ ማለት ነው። እና ይሄን የመሰለ ስጦታ ደግሞ ጥለሽው መሄድ ይከብዳል አውዬ።
ግን አንተን እንዲህ ጠንካራ ያደረገህ ማለት ብዙ ወንዶች like ሚስቶቻቸው ታመው አይደለም ሳይታመሙም ውጭ ያሉ እናውቃለን። እና ግን ሚስትክ 5 almost 6 ዓመት ሊሆን ነው የአልጋ ቁራኛ ሆና አብረሃት እያስታመምክ ሀገር ለሀገር ጸበል፣ ሕክምና እየሄድክ ይህን ጽናት ነው ያመጣኸው? ማለት እንዴት ነው አላውቅም። I know ውለታም ፍቅርም የሚያሳለፍከውም ነገር አለ፣ ግን still በጣም ጽኑ ነህ እና ይህን ጽናት ኬት ነው ያመጣኸው? ካስተዳደግም ሊሆን ይችላል፣ ህይወትም እድሜም አስተምሮህ ሊሆን ይችላል። ግን ኬት እንዳመጣኸው ብትነግረን።
እሺ። አዎ ያው እግዚአብሔር አንደኛ ሲያደለሽ ነው። እኔ ያው እግዚአብሔር አልኩሽ እኮ ቅድም፣ በቃ ለዚህ ነገር አንተ እሷን የማስታመም ግዴታ አለብህ ብሎኝ ነው እንጂ እኔ እኮ አቅም ኖሮኝ አይደለም። ሰው ነኝ፣ ይሰለቸኛል። ግን የእግዚአብሔር ነገር ነው። ከዛም በላይ ደግሞ ጓደኞቼ በጣም ከኔ በላይ ትልልቅ ናቸው፣ በሳል ናቸው። የሆነ ችግር ቢፈጠርም እነሱን ነው የማማክረው። የሚገርምሽ ነገር እና አሁን እንደ አባቴ የማየው አለ እስከ ዳር የሚባል በጣም በቃ ከምንም በላይ ማለት ነው መካሬ ማለት ነው። ብዙዎቹ አሉ ከጀርባም እጅግ በጣም በቃ አሁን ድሬዳዋ መጥተሽ እኛ አካባቢ ጌቱ ምን አይነት ሰው ነው ብትያቸው ሁሉም እንዴት ብሎ እንደሚገልጹልሽ አላውቀውም። በቃ ከምንም በላይ ነው የሚያከብሩኝ። በቃ እዛ ግቢ ውስጥ ማለት ነው ሁሉም በቃ ኮንዶሚኒየም ውስጥ ነው የምንኖረው። ከ200 ምናምን አባወራ በላይ አለ። እጅግ በጣም ለእኔ ልዩ ክብር አላቸው። ይሄ ክብር ስታገኝ ደግሞ ሞራል እኮ የሚሰማሽ ራሱ ይሄን ያህል እንደዚህ እኔ ለሚስቴ በመከፍለው ነገር የሚደሰቱ ከሆነ እኔ ለምን አልደሰትም? እና እሷ ታማ እኔ አንድ ቀን ታምሜ አላውቅም። የምር ሳነሳትም ምን ስልም ሰው መሀል ላይ እንትን ይላል። እግዚአብሔር ይመስገን ህመምን ጎብኝቶኝ አያውቅም። ግን ከምንም በላይ ደግሞ ልጄ ጠንካራ እንደሆነ አርግቶኛል። የሚገርምሽ ነገር እንደዚህ ሆና ቢሮም ሳስገባት ከማንም በላይ ፎ አርግቻት ነው የማስገባት። አስድቻት ምን ብዬ፣ አዎ ትገባለች እኮ እንደዚህ ሆና።
ካቆመችን በኋላ ቢሮ ትሄድ ነበር።
አዎ ትሄድ ነበር። በእውነት።
I don't know፣ ስራ ያቆመች መስሎኝ ነበር ለአመታት ከታመመች ጊዜ።
ኧረ በቃ ትሄዳለች። እንደዚህም በዊልቸር ወስዳታለሁ እና በጣም በቃ ፎ አርግቻት ምን ብዬ ልንገርሽ፣ አዘንቻት ምን ብዬ ነው የምወስዳት። በዛን ሰዓት ልጄ ምን ያህል እሷን ሳጥባት ምን ስል አባ ይለኛል። እኔም ሚስት ሳገባ እንዳንተ ነው የምንከባከበው ይለኛል። አየሹ ምን እየተማረ እንደሆነ ይሄ ልጅ በቃ። እና የሚገርምሽ ነገር ምን ብዬ አንዳንዴ ሰው ነሽ መቼም ትጋጫለሽ። ተናዳ ያው በህመሟ ጉዳይ ተናዳ ስታለቅስ ዝም ነው የምላት እኔ። ወይ ወጥቼ በር ላይ ቁጭ እላለሁ ወይ መኝታ ገብቼ እተኛለሁ። እና ልጄ በቃ ምንም ነገር በቃ አያውቅም። እሷ ስታለቅስ አይዞሽ ብሎ ያባብልና አባ ተነስና ሳማት እሺ ይለኛል። እና እግዚአብሔር ይመስገን ጠንካራ ልጅ ነው። በቃ ለሱ ምክንያቱም ፈጥሬዋለሁ፣ እግዚአብሔር ሰጥቶኛል። እሱ ተፈጥሮ ደግሞ እኔ ለጊዜያዊ ነገር ብዬ የፈጠርኩትን ልጅ ደግሞ ጥዬ መሄድም የለብኝም።
ህሊና ስላለክ እኮ ነው።
እንዴ አቡዬ፣ ከልጅ በላይ ምን ደስታ አለ? ምንም ነገር የለም እኮ።
እኮ ህሊና ስላለክ እንጂ እኛ እዚህ ቤት የምናዳምጠው ታሪክ በጣም ብዙ እርጉዝ ሚስት ጥለው ይሄዳሉ። ልጅ ጥለው፣ የአይምሮ ዝግመት ያለበት ልጅ እናት ላይ ጥለው ይሄዳሉ። አብዛኛው ወንዶች ራስ ወዳድ ናቸው። ምቾትን ነው የሚፈልጉት፣ ደስታን፣ ጭንቀት ማየት፣ ችግር፣ ከሚስት ጋር አብሮ መቸገር፣ ከታማሚ ልጅ ጋር አካል ጉዳተኛ ልጅ ፈጣቸው አፍረውበት ጥለውት እናት ላይ ለመሄድ። በቃ እናት ናት ሁሌ ችግሯን ሰብስባ፣ አካል ጉዳተኛም ልጅ ካላት የአይምሮ ታማሚም ልጅ ካላት እናት ናት አብራ ፈርድ የሚበልታ። እና ያንተ በጣም ሰው የገረመውን ለዛ ነው ብዙ ጎረቤቶችም ጓደኞች ከሚዲያም ሁሉም አንተን አድንቆ የሚያይክ ወንድ ልጅ ችግር ስለማይወድ ችግርን ሁሌ ለሴት እየጣለ ስለሚሄድ ነው። እና ለዛ ነው። አንተ ግን ከሚስትህ ጋር ጸንተህ ይህን 6 ዓመት ሚስትህን ማስታመምህ ምን አይነት መልካም ሰው እንደሆንክ፣ like still እውነት ፍቅር አለ ማለት ነው እንድንል ነው። በቃ እውነተኛ ፍቅር የእውነት አለ ማለት ነው። ማለት ዘንድሮ ሰው የሚያፈቅር በቁምህ እስካለህ፣ በጤናህ፣ በውበትህ እስካለህ ነው። ገባ? ጤናክን ስታጣ፣ ውበትህ ሲጠፋ፣ ያለክ ነገር ሲጠፋ ጥሎ መሄድ ነው ያለው። እና አንተ ሚስትህን ውበቷ ቢረግፍ፣ ጤናዋን ብታጣ ሁሌም አብረካት ስላለህ የእውነተኛ ፍቅር ማሳያ መስታወት ናችሁ። የምር።
አዎ። እና እኔ ያው ያሳደገችኝ ሴት ናት፣ እናቴ ናት። እና ያው በሴት ልጅ አድገሽ ደግሞ ሴትን መግፋት ከባድ ነው እና
ምን አይነት እናት እንዳሳደገችህ ማየት ይቻላል አንተ ላይ። በእውነት ምን አይነት መልካም እናት ብታሳድግህ ነው ይሄን ያህል።
እና እግዚአብሔር ይመስገን አሁን ደስተኛ ነኝ ባለው ነገር። የሚገርምሽ ነገር እሷ ስትበሳጭ እኔ አንድ ቀን ቲና ትነሳለች ብዬ ሁሌ በእግዚአብሔር እተማመናለሁ። የሚገርምሽ ነገር ምክንያቱም እግዚአብሔር የሰው ልፋትን ያያል እና አዎ፣ እኔ አንድ ቀን ይሳካል ብዬ ነው የማስበው።
ይቆጥራል።
አቡዬ እጅግ በጣም በቃ እኔ የኔና የቲና ነገር እኮ በዚች በአጭር ሰዓት ተናግሬው መጨረሰው ነገር አይደለም። አንዳንዶቹ እንደውም ጓደኞች እንደው መጽሐፍ ብጽፉት እናንተ እኮ እንዴት አይነት ጥሩ ነገር ይወጣዋል ይሉኛል። እግዚአብሔር ካመቻቸው ደግሞ አይቀርም ወደፊት ማለት መልካም ወንዶች
በዚህ ዘመን የእናንተ ታሪክ መጽሐፍ ላይ መጻፍ አለበት። ለምን አላየንም እኛ እንደዚህ አይነት ፍቅር፣ እንደዚህ አይነት መስዋዕትነት? ልጅ ለእናቱ ይከፍላል እንጂ ለቤተሰቡ፣ ለእናቱ፣ ለአባቱ፣ እኔ እናቱን እንደዚህ ያስታምማል እንጂ ያንተ ስለሚለይ የእውነት መጻፍ አለበት። የእናንተ ፍቅር መጻፍ አለበት።
እና ጠንካራ ወንዶችም አሉ አቡዬ። ማለት እኔ ያው በችግርም ስለተፈተንኩ ሳይሆን ከኔ በላይም ጠንካራ ሰዎች አሉ፣ ፈሪሃ እግዚአብሔር ያለባቸው። ያው አንዳንዴ አያገጣጥምም እና እጅግ በጣም ያው ሴቶቹ ሙሉ ለሙሉ ወንዶች አሉ እንዲህ ማለት ብቻ ሳይሆን ማየት ከርቀት ብቻ ሳይሆን እኮ ቀርበሽ ስታዩ ነው አንድ ሰው እንትን የሚሉት። አሁን አንዳንዶቹ ይመስለኛል እዛ ግማሹ አረብ ሀገር ሆኖ እሱ ኢትዮጵያ ሆኖ የሆነ ምንድን ነው መጀመሪያ የሚሰጡት ብር ነው። ብር ደግሞ ምንድን ነው? ቀብድ ነው ወይስ ያንን ሰው እንደ ሸቀጥ ለመግዛት ነው? ያ አይደለም እኮ። በቃ መተሽ አንድ ሰው ካወራሹ በአካል ደግሞ አይተሹ መገምገም የአንቺ ፋንታ ነው። ከርቀት ሆኖ ደግሞ እንዴት ነው ወንድ ልጅ እንደዚህ ነው ብሬን በልቶኛል። ያ ልጅ በቃ ቀብድ ለመደ እኮ፣ ላኪ ነው የሚላት።
ቀድማ ብር ስላስለመደችው ብር ነው።
ላኪ ነው የሚለው እንጂ አፍቃሪ ወንዶች ጠፍቶ አይደሉም። እጅግ በጣም ብዙ አሉ። የምሬ ነው የምልሽ። እጅግ መልካም even ሴትን መጠጋት የማይፈልጉ ብዙ አሉ። በቃ መበደልን አልፈልግም ብሎ የተቸገረ ብዙ ወንድ አለ እኮ። ወንድ ያው ውስጡን አውጥቶ አይናገርም እንደ ሴቶች እንጂ እፍን ብሎ የተቀመጡ ብዙዎች አሉ። የምሬ ነው የምልሽ። ግን ሳያዩ ምን ሳይሉ ቆራጣ ይሁን እንትን ይሁን ሳያውቁት ነው ከሁሉን ነገር እየላኩ። ያ አይሆንም። በአካል አይተሹ ቀርበሽ ሁሉን ነገር ስታሳየው ነው ከዛ በኋላ ወደ ፍቅር የሚካሄደው። ምክንያቱም ደግሞ ትዳር ከእግዚአብሔር ነው የሚሰጠው። ከምንም በላይ ደግሞ ጸሎት ያስፈልገዋል። ትዳርን ለማግኘት ከእግዚአብሔር ጋር መገናኘት መጀመሪያ ያስፈልገዋል እኮ። ሰው ለትዳሩ ሲል ይሰደዳል እኮ፣ መከራ ይበላል። ታዲያ ይሄ ነገር ካለ ደግሞ ሴቶች ደግሞ ይበልጡ ነው። መልካም ወንዶች አሉ። የምሬ ነው የምልሽ በዚህ ምድር ላይ ሀቡ አንቺ ራሱ አንድ አስተማሪ መሆን ትችያለሽ እኮ። መማር ከቻሉ ከአንቺ መማር ይችላሉ ብዙ ነገር። ፊት ለፊት ነው ሁሉን ነገር የምታደርጊው። ባሌ መጣህልኝ፣ አባቴ፣ ፍቅሬ እያልሽው ነው። ይሄ ነገር ምንድን ነው ያመጣው? የሆነ እርካታ ስላገኘች ነው እኮ ከባለሽ። ያን ሀቢባ ያን እርካታ እንዴት አገኘችው? እኛስ ደግሞ ማግኘት አለብን እንዴት ነው ብሎ መፈለግ የራሳቸው ፋንታ ነው። ገባሽ? ሁሌ የሰው አድናቂ መሆን የለበትም አንድ ሰው። አቤት የእነንትና ትዳር መሆን ማለት ሳይሆን የራስሽን ትዳር ማስተካከል ይቻላል። በቃ የምሬ ነው የምልሽ። ትዳርሽን ራስሽ ማስተካከል ትችያለሽ። ሴቶች የሚፈልጉት እንክብካቤ ይፈልጋሉ፣ ውሸት አይፈልጉም። እኔ አሁን የምሬ ነው የምልሽ አንድም ቀን ዋሽቻት አላውቅም። ታውቃለች። እንደዚህ እንደዚህ ከጓደኞቹ ጋር ቁጭ ብያለሁ፣ ይሄ እንደዚህ አይነት ቦታ እላታለሁ። ምክንያቱም የሚገርምሽ ነገር ምን እንደሆነ ታውቂያለሽ? ከዋሻው ትልቅ ስህተት እንደሰራው የምታይ ነው የሚመስለኝ። ቲና አትንቀሳቀስም አይደለ? ከቤት አትወጣም። የምታይ ነው የሚመስለኝ በዋሻት። ግን እውነታውን ስናገርስ ምንም አይመስላትም። ገባሻ? አሁን ሰው ስልኩን ከሚስቱ ተደብቆ ቆልፎ እንትን የእኔ ስልክ እኔ አያገባኝም። በቃ ሚስቴ ትጠቀመዋለች፣ የኔን ቲክቶክ እንትን ትላለች፣ አያገባኝም። በቃ ምክንያቱም ታማኝ ሆኛለሁ። መጀመሪያ ስትታመኝ ነው የታመነ ሰው የምታገኘው። ሳትታመኝ ጥሩ ነገር ማግኘት ከባድ ነው እና
ስታከብር አይደለም የምትከበረው።
አንድን ሰው ስታከብረው የሚያከብርህ፣ ስለዚህ ስትታመንለት ይታመንልሃል። ሁሉ ነገር አንተ ስጥ፣ የምትፈልገውን ሰው ሁን። እኔ ሀቀኛ እውነተኛ ሰው መሆን የምፈልግ ከሆነ፣ እውነተኛ ባል፣ የሚያከብረኝ የሚወደኝ ባል የምፈልግ ከሆነ እኔ የተከበርኩ እውነተኛ ሰው መሆን አለብኝ መጀመሪያ። ከዛ ሰው የምፈልገውን ነገር እኔ ልሁነው መጀመሪያ። እኔ ስሆነው ነው ያ ሰውም የሚሆንልኝ አይደል?
እውነት ነው።
ሌላ በጣም ያየው ጽናትክ፣ እምነትክ ላይ ያለክ አቋም፣ ሁሉን ነገር የፈጣሪን ስም ሳታነሳ አታልፍም እና like በጣም ይመስለኛል እንደዚህ ብርቱ ጠንካራ ያደረገክ እምነትክ ላይ ያለክ ጥንካሬ ይመስለኛል። ማለት ፈጣሪ ነው ይሄን ያደረገው፣ ምክንያት አለው። ሚስቴ ቤት እንድትቀመጥ አልጋ ላይ እንድትውል ያደረገው ፈጣሪ ምክንያት አለው። እሱ አይሳሳትም። So እኔንም የእሷ ጠባቂ እንደሆነ ቤት እንደሆነ ያደረገው ከሆነ ነገር ሊጠብቀኝ ነው ምናምን ስትል like እምነትክ ላይ ያለክ ጥንካሬ በህይወትክ የሆነውን ነገር አምነህ እንድትቀበልና ፈጣሪ እንዳታማርር ጠንካራ እንድትሆን አድርጎሃል ማለት ነው።
አዎ፣ ምን አለ መሰለህ
እምነትክ ጀምሮ እንደዚህ ነበርክ እምነትክ ላይ?
አይ፣ እንደዚህ ሳይሆን ሀቡዬ፣ ምን አለ መሰለሽ፣ እኔ በሆነ አጋጣሚ እንጦጦ ማርያም የሆነ ጓደኛዬ ነበረ ከቤት፣ እሷን ስፖርትም ከእኔ ጋር እንደዚህ ከህንድ ህንድም ወስጃት ነበረ ለሕክምና። ህንድም ታክማ ህንድም ብቻዬን ነበረ ይዣት ሄድኩት። እንደዚሁ ብዙ ስቃይ ነበረ። ከዚህ አዎ፣ ኧረ ህንድም ሄደን አዎ።
ሄዳችሁ ነበር ቱርክ ብቻ?
እና በመሀል እግሯም ተሰበረ። በቃ ብዙ ጫናዎች ነበሩ። በቃ ከምንም ከባድ ነው። እና የሆነ ጓደኛ የነበረ ሳሚ ይሉታል። እሱ በቃ እንደዚህ ጸበል ብትወስዳትስ ምናምን ይለኛል። እና ስለ እምነቱም እንደዚህ ጠለቅ ያለ ነገር የለኝም እኔ እውነቱን ልንገርሽ በዛን ሰዓት። እና እንጦጦ ማርያም ይዣት ሄድኩኝ። እኔ እሷን ላስጠምቅ ይዣት ሄድኩ። ግን የሚገርምሽ ነገር አንዳንዴ እግዚአብሔር ታሪክን ይቀይረዋል። የእሷን መድኃኒት ሳይሆን እኔ ዳንኩበት በእሷ እንትን ማለት ነው። ገባሻ? ብዙ ነገሮች ተቀረፉ። ሁሉ ነገር እዛ እንጦጦ ወደ 3 ወር ነው ምናምን ስቀመጥ በቃ ፍክት ብሎ ታየኝ።